በውሸት ነው። በቃ እንደዚህ እኮ ነው፣ እንደዚህ እኮ ነው እያለ በቃ ምንም አቀስታ አንድ የሆነ ነው አንድን ነገር በቃ እንትና ጨርሶ በውሸት ግን ሀገርን አበራሉ።
ዩኒቨርሲቲውን መተው አቃጥለውታል ነው የተባለው። ዩኒቨርሲቲውን አቃጥለውታል፣ ባንክ ቤቱን ዘርፈውታል።
ኧረ ውሸት ወላሂ ዝም በያቸው፣ ዝም በያቸው፣ ጭራሽ ምንም አላውቅም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። በመላው ዓለም ላይ የምትገኙ ውድ ሀገሬ ልጆች አላህ ሰላማችሁን ይመልስላችሁ ላለሁ። በመቀጠል እንደምሰሙት ነው ከወንድማችን አንደበት ከዚያው ካቀስታ ማለት ነው። ምንም ነገር የለም፣ ተረጋጉ። አንዴ ባንክ ቤት፣ አንዴ መስሪያ ቤት፣ አውዙ ቢላ የውሸት መረጃ እያመጣችሁ እኛንም የደም ግፊት አታምጡብን። እኔ በበኩሌ ዛሬ አልተኛሁኝ ምን አላልኩ፣ ሰላም የተነስቶ ውሎ ነው ያደረው፣ ግን ሰላም ነው። እስኪ እውነት አንዳንድ ጊዜ እንደ ሰው እናስብ። ለማንኛውም ነገር ብዙዎቻችን በየአረብ ቤት ጭንቅላታችን የምናጣ እህቶች አሉ። ለእናንተ ነው መልእክቴ። ሰብር አድርጉ፣ ዱአ አድርጉ፣ ራሳችሁን አታጨናንቁ በውሸት መረጃ ማለት ነው። ሁን ያለውን ማንም ስለማይከለክለው ማንም ስለማያግደው ያው የሆነ ነገር የለም። ለጊዜው ሀገራችን ሰላም ነው። ማንም ሰው መጠንቀቅ ባለበት ሳለ ሊጠነቀቅ ይችላል እንጂ የተፈጠረ ነገር የለም እላችኋለሁኝ። ይሄ ወንድማችን እንግዲህ ከዛው ከቦታው ላይ ነው። አላህን የምንለምነው በቃ አንድ አድርገን ሰላም ያድርገን ብለን ሁላችንም። አንዳንድ ሰዎች ለወሬ የምንቸኩላለን፣ ለወሬ የምንሮጥ። እኔ በዛ አጋጣሚ አንድ ነገር እንገራችሁ። ጠዋት ላይ live ላይ ገባሁኝ፣ ምን አዲስ አለ ምናምን ብዬ ነው live ጭርስ አድርጌ ገና ቪዲዮውን ሳልበት ነው አንዷ ደውላ ወረደችብኝ ወረደችብኝ። ወላሂ record ዷን ባሰማችሁ በጣም ነው የሚገርማችሁ። የኔ የለቀኩትን ቪዲዮ ሳታይ ዝም ብላ ብቻ እኔ ምን እንደተሰማት አላውቅም። ቲክቶክ ላይ እና ዩቱብ ላይ እያወራሽ አለችኝ። እኔ ሲጀመር ስለምንም መረጃ አውርቼ አላውቅም። ስለ ራሴ ማለቃቀስ እንጂ የምለቀው ቪዲዮ ስለ ሰው አውርቼ አላውቅም፣ ላወራም አልፈልግም። ሲጀመር እውቀት ይጠይቃል። አንድን ነገር ለማውራት እኮ አቅም እውቀት ይጠይቃል። እኔ ደግሞ እንኳን ስለ ሀገር ጉዳይ ቀርቶ ስለ ጎረቤቶች ማውራት አልፈልግም። የራሴን ጉዳይ ካወቅኩና ስለ ራሴ ካወራሁኝ አሪፍ ነገር ነው። ከዚህ እስከ እስር ቤት የተሳሳተ መረጃ እያወራች እስር ቤት ድረስ ደውሎ ማለት ነው። ተኸየሉ። እኔ ግን page የሚታይ ነው። ቲክቶክም ላይ ዩቱብም ላይ የምለቀው ብዙ ተከታዮች ታውቁኛላችሁ። ምናልባት ሁሌ አላህን ላማርር እችላለሁ፣ ላለቅስ እችላለሁ። የኔ ቻናል በዚህ ነው የሚታወቀው እንጂ በፖለቲካ ወይም ባልሆነ መረጃ እንደማልታወቅ ራሴን አውቃለሁ። እና አንዳንድ ጊዜ ሰውንም ለማስቀየም፣ ሰውንም ለማስደንገጥ፣ ሰውንም ቅስም ለመስበር ባንሮጥ ደስ ይለኛል። በመቀጠል እንግዲህ እንደምትሰሙን ነው። በቃ ከብዙ አይነት ወሬ አትስሙ። ራሳችሁን አንድ አድርጋችሁ እጃችሁን ወደ ፈጣሪ ዘርጉ እህቶቼ እላለሁኝ። በእርግጥ እውነት እኔ ዛሬ ላይ ራስ ወዳድ መሆኔን እየደከመኝ ነው። ይቅርታ አድርጉልኝ። በጣም ልቤን ያፍነኛል። ለእኔም ዱአ አድርጉልኝ በዛ አጋጣሚ ይቅርታ። እና ራስ ወዳድ ነኝ ወይ ያልኩበት ጊዜ ነው ዛሬ። እስከ ዛሬ ጦርነት እኮ ቆይቷል ከተጀመረ፣ ግን የአንዱ በሬ ሲሞት የአንዱ ወይፈኑ ነው፣ የአንዱ ቤት ሲቃጠል አንዱ ደረባው ነው ይላል ተራች አይደል? ለካ ሁላችንም ቤት አንኳኩቶ ሲገባ ነው የዛ ቁስል የሚገባ ነው ያልኩት። ራስ ወዳድ መሆኔን ያወቅኩት ዛሬ ነው። እውነት ነው የምላችሁ አልተኛሁም። በቃ ሰላሜን እጥት አድርጌ ነው ያደርኩት የዋልኩት ማለት ነው። ከሁሉም የሚቀድመው ሀገር ነው። ሀገራችን ሰላም ያደርግልን። እንግዲህ ፍትህ ካላህ ነው እኛ የምንጠብቀው፣ አቅም የለንም። እኔ ብዙም እንደነገርኳችሁ ስለ ፖለቲካ ወይም ስለ ምንም አይነት ለሁሉም ነገር እያንዳንዱ ነገር confidence ያስፈልገዋል፣ እውቀት ያስፈልገዋል። እኔ ስለማላቀው ነገር እዚህ ጋር መጥቼ መዘባረቅ አልፈልግም፣ አልችልም፣ አቅምም የለኝም ብያችኋለሁ። ያው እንደምትሰሙት ነው፣ ሀገራችን ሰላም ነው። በቃ እኔ ራሱ ጠዋት ላይ የሰማሁት ብዙ አይነት መረጃ ሰምቻለሁ፣ ግን በዚህ ጋር መረጃ ማውራት አልፈልግም።
ብዙዎችን ሰምቻለሁ፣ የብዙዎችን መልስ አይቻለሁ፣ የብዙዎችን ላኪን ሀላስ አሁን ያለበት ሁኔታ ይሄን ይመስላል። ምንም ነገር የለም። የውሸት መረጃ እየሰማችሁ ራሳችሁን አታሳምሙ፣ ራሳችሁን አታድክሙ እላለሁ። እህት ወንድሞቼ ሰላማችሁ ይብዛ። በጭንቀት ብዙ አይነት በሽታ ይፈጠራል። ራሳችሁን ለመጠበቅ ሞክሩ። እኔ በነገራችን ላይ እስከ ዛሬ ድረስ በጣም ጤነኛ ነበርኩ። አሁን ግን ጭንቀት ሌላ ነገር እንዳያመጣብኝ እየሰጋሁ ነው። ዱዓ እንደራረግ በያለንበት፣ እንደ ውሻ እንናቆር። በየኮሜንቱ ስንት አይነት ነጃሳ ሰው እንዳለ ነው ያየሁት። ዛሬም እንኳ ይሄ ተአምር ይሄ ጉድ በላይ የወረደብን በራሳችን ተንኮልና ኃጢአት ነው። ከራሴ ይጀምራል ማለት ነው። እና ራሳችሁን ንጹህ አድርጋችሁ ወደ ራሳችሁ ተመለሱ እላለሁ እህት ወንድሞቼ። ያው ያለው ነገር ይሄን ይመስላል። ሰላም ነው፣ በቃ ሰላም ነው። ኔትወርክ ሰርቶል እኔ በራሴ ሰርቶልኛል። ኢትዮጵያ ደውዬ ሰርቶልኛል፣ አናግሬያለሁ። ይሄ ተመቶ ይሄ ተኮርስ ምናምን ውሸት ነው፣ የለም። አንዳንዴ እንደ ሰው ማሰብ እንጀምር። ብዙዎቻችሁ ሀታ ፎቶ ከየት እንዳመጣችሁ ለጥፋችሁ ሁሉ ቀስታ በዚህ መልኩ ትላላችሁ። እስኪ ለማንኛውም ተረጋጉ። ብዙዎቻችሁ ደግሞ እኔን እየጠየቃችሁ ነው ምን አዲስ አለ እያላችሁ፣ እኔም ያው በእናንተ ልክ ነው የምሰማው። ከእናንተ የተለየ መረጃ አይኖረኝም። ቢኖረኝ ማሳወቅ ደስ ይለኛል፣ ግን አላውቅም። የማውቀው ግን ይኸው እንደምሰሙት ነው። የውሸት መረጃ ነው ብዙ ጊዜ የሚወጣው። በተለይ social media ላይ ብዙዎቻችን የምናወራውን አናውቀውም እና ያልሆነ ወሬ በሰማችሁ ጊዜ ራሳችሁን ወደ አልተፈለገ ጭንቀትና በሽታ ውስጥ አታስገቡ ላለሁኝ። አላህ ከእናንተ ጋር ይሁን። አላህ ከሁላችንም ጋር ይሁን። ሀገራችን ሰላም ያደርግልን። ዋናው የእውነት ተስፋው ሀገር ነው። መኖሪያችን የትም ዙረ ዙረ መግቢያችን ሀገራችን ነው። ይህን ያህል ዓመት በአረብ ቤት ደክመን ሰርተን ለፍተን ያከማቸነው ገንዘባችን አገር ሲኖረን ነው አገር ገብተን መጠቀም የምንችለው። በመዳም ኩሽና ተደብቀን የሰራነው ገንዘብ የምናገኘው ሀገር ሰላም ሲሆን ነው። ከክፋትና ከተንኮል መንፈስ አላህ ይንቀለን እላለሁኝ። የእውነት እስኪ ቅን ሁነን ፈጣሪያችን እንለምነው። አላህ እኮ እንደኛ ጠማማ አይደለም። አላህ እንደኛ ክፉ አይደለም። ግን የኛ ክፋት ሊያስተምረን ብዙ አይነት ነገር መጣብን። ኮሮና መጣብን፣ በሳዑዲ መሰቃያት መታሰርን፣ ግን አገራችን በጦርነት ግን እውነት ነው የምላችሁ የተማረና ያስተዋለ ሰው የለም። በሚያሳዝን ሁኔታ ሁሉም ሰው አሁንም እዛው ቦታው ላይ ነው። አሁንም እዛው እኔ comment አነባለሁ አያለሁ ብዙ ነገር ስራ የለኝም፣ ግን ስንት አይነት ጀዝባ ሰው እንዳለ ነው የታዘብኩት። ነገን የረሳ ማለት ነው። እስኪ እየተሰራ ያለው ስራ ያስደሰተው ሰው ብዙዎች አዝነን ነው የምንውለው። ብዙዎቻችን እኮ ተጎድተናል። አረብ ቤት ለምን ይህ ሁሉ ለምን መጣብን? እኛ ክፉ ነና፣ ክፉ ነን፣ በጣም ክፉዎች ነን። ራስ በራሳችን መባላት፣ ራስ በራሳችን መመቀኛኘት፣ ራስ በራሳችን መተማማት። እስኪ እኛ ኃጢአት ቆም ብለን እናስበው። እኛ እኮ በጣም ክፉዎች ነን። ለእኛ ይሄ ራሱ ያንሳል ነው የምለው። እና ሁላችንም ወደ ራሳችን እንመለስ እህቶቼ። እና ለማንኛውም አላብዛባችሁ፣ ያለው ነገር ይሄን ይመስላል። አዲስ ነገር ካለ ኢንሻአላህ በአዲስ ቪዲዮ እመጣለሁ። ሰላም አለይኩም።